ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስና ሰበር ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት እንደ አጋጣሚ ሆኖ በርካታ የመረጃ ምንጮችን አግኝቼ በርከት ያሉ መረጃዎችን ይዤ መጥቻለሁኝ። ያው ካለው የኔትወርክ ጋርና አንዳንድ ችግሮች ጋር ተያይዞ መረጃዎችን ለማግኘት እጅግ ከባድ ነው እንደምታውቁት። ዛሬ ግን አጋጣሚዎች ተፈጥሮ በርከት ያሉ መረጃዎችን ያስኩላችሁ፣ በርከት ያሉ የወሎ አካባቢዎችንም ማስቃኛችኋለሁኝ። በዚህ ሰዓትም ከማካፍላችሁ መረጃዎች መካከል ስለ ደሴ፣ ኮምበልቻ፣ ባቲ፣ ምዕራብ ወሎ በተለይ መካነ ሰላም፣ ቦረና ገነቴ፣ ቱላውሊያ፣ ልጓማ፣ ከላላ እንዲሁ በሰሜን ሸዋም ሰሜን ሸዋን ጨምሮ ደብረ ሲናን፣ ሸዋሮቢትንና በደብረ ሲና አካባቢ ያሉ በሸዋሮቢት አካባቢ ያሉ ነገሮችን በዝርዝር ልዩ ልዩ ቦታዎችን እየጠቀስኩኝ የማካፍላችሁ ይሆናል። ተጨማሪም ሰቆጣ፣ ጋሸና፣ አፋርን፣ ዳውንትን ጨምሮ በርካታ መረጃዎች ነው በዚህ የመረጃ ሰዓት የማካፍላችሁ። በተለይ ደሴ አካባቢ ዛሬ አስደሳች ነገርም ተሰምቷል። ትንሽ እስከ ዛሬ ከነበረው የጭንቀትና የፈተና ጊዜ የዛሬው ጊዜ ካለፉት ቀናቶች ትንሽ ፍንጭ የሚሰጥና ደስ የሚል ነገርም ነው የተሰማው። ከደሴ እስከ ወልዲያ ባለው አቅጣጫ ውጫሌን ጨምሮ ነዋሪዎች በምን ደረጃ ላይ እንደሆኑና በተለይ ዛሬ የተሰሙት ነገሮች ወልዲያ ላይም ትንሽ አስደሳች ነገር ተሰምተዋል። መረጃዎቹንም በጋራ አብረን እንመለከታለን። ዛሬ ጌታቸው ረዳ በሲኤንኤን ቀርቦ ነበር። እንደተለመደው ጌታቸው ረዳ አስገራሚ ነገር ተናግሯል። መደራደር እንፈልጋለን እያለ ነው። እነሱ ገፋ ሲያደርጉ ድርድር ከማን ጋር ነው የምናደርገው? ጦርነቱ አልቋል ነው የሚሉት። ደግሞ ትንሽ እንዲህ ሲቀጠቀጡና ሲታሹ ወደ ድርድራቸው መልሰው ይመለሳሉ። እኔም ልክ ልኩን ነግሬዋለሁ። ዛሬስ ሁሉን አካፍላችኋለሁኝ። እኒህና ሌሎች ያልጠቀስኳቸው በርከት ያሉ መረጃዎችም በዚህ የመረጃ ሰዓት ተካተዋል። እናንተም እንደተለመደው ሁሉ መረጃውን like ጨምሩ። ለምታውቁት ወዳጅ ዘመዶቻችሁ መረጃዎቹንም ማጋራታቸው እንዳትረሱ። የእናንተ like የእናንተ share ለእኔ ብርታትና ጉልበት የስራ ፍላጎቴንም ከፍ ስለሚያደርገው የእናንተ like share ለእኔ ወሳኝነት አለው ማለት ነው። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቱን ማብራቱን እንዳትዘነጉ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጦርነት አቁመን ወደ ትግራይ ተመልሰን አብይን ጨምሮ ከማንም ጋር እንደራደራለን። ጌታቸው ረዳም። በሽብር የተፈረጀው ህወሓት ቃል አቀባይ ጌታቸው ረዳ ከሲኤንኤን ጋር ያደረገው ቃለ መጠየቅ እኛ የምንዋጋው ለግዛት ማስፋፋት ወይም ለስልጣን አይደለምም ብሏል። አሁን ሰሜን ሸዋ ጋር ደረስን። ራሱ አብይ የትግራይ ህዝብ የራሱን ገንዘብ ከባንክ አውጥቶ እንዳይጠቀም ያገደውን ከለቀቀ፣ መብራትና ስልክ ከለቀቀና መንገዶች ክፍት ሆነው በየቀኑ በረሃብ እያለቁ ላለው የትግራይ ህዝብ እርዳታ እንዲገባለት ከተፈቀደ ጦርነቱን አቁመን ወደ ትግራይ እንመለሳለን፣ አብይን ጨምሮ ከማንም ጋር እንደራደራለንም ብሏል። ትህነጎች ያለ እነርሱ አዋቂ ብልጥ ያለ አይመስላቸውም። ራሳቸውን ገለው አፈናቅለው ዘርፈውና ደፍረው አስርበው ሲያበቁ ተደፈርን፣ ተዘረፍን፣ ተፈናቀልን፣ ተራብን፣ ተገደልን ብለው ይጮሃሉም። እነሱ ሲያጠቁ የምን ድርድር፣ የትም ብትገቡ አታመልጡንም በሚል የስም ዝርዝር ናዳ ያወርዳሉ። ያለነሱ የጦር ጀግና የሌለ ይመስል ይመጻደቃሉ። ትንሽ ሲጠቁ ደግሞ ዲያስፖራዎቻቸው ጭምር ይንከባለላሉ፣ ይንፏቀቃሉ። ግን ኢትዮጵያ ሰላም እንድትሆን ይህኔ ነው እንግዲህ እያሯሯጡ ምሱን ማሳየት፣ ዳግም ለወረራ እንዳይበቃ አድርጎ ማሸት። ለኢትዮጵያ ሰላም ትህነግ መክሰም አለበት። ትህነግ በትግራይ ህዝብ ጀርባ ላይ የተጣበቀ ቅማልም ነው። ዘመቻው የተወረሩ የአማራና የአፋር ክልሎች ብቻ ሳይሆንም የትግራይ ህዝብም ከዚህ ሸለመጥማጥ የእናት ጡት ነካሽ ስግብግብ ጁንታ ነፃ ማውጣት እንደሆነ ጌታቸው ረዳም ጠንቅቆ ያውቀዋል። ከጦር ግንባር ከተሰሙ መረጃዎች መካከል ከአፋር ስጀምር ከሞደና እስከ አድላሎ ኦራን ሲኖትራክን ጨምሮ 23 ተሽከርካሪና 3 ታንክ ተማርኳል። እዛ ያለው የህወሓት ኃይልም ወደ ባቲ ሸሽቷል። ደጋን፣ ገርባ፣ ሙጢ ቆሎ የወገን ኃይል የሚገርም እንቅስቃሴ እያደረገም እንደሆነ እንዲሁ ተሰምቷል። በባቲ በኩል ሰፍሮ የነበረው ጁንታ ጋሳ ጌታ ጀምሮ የተመታ ሲሆን ወደ ላይ ወደ ወረባቦ አቅንቶ በአርባቲ አድርጎ ነው ወደ ጭፍራ እያፈገፈገ መሆኑንም እንዲሁ አረጋግጫለሁ። አሁን ባቲና አካባቢው እስከ አሳጊታ የተጠመዱ ፌንጆች በመኖራቸው ይህንን የማጽዳት ስራ እየተሰራ እንደሆነም እንዲሁ አረጋግጫለሁኝ። ከአፋር ወደ ባቲ የሸሸው የህወሓት ኃይልም ቀጣዩ እንቅስቃሴ ወደ ደጋንና ገረባ አካባቢ ስለሆነ እዛ አካባቢም የተጠናከረ የወገን ኃይል ስላለ ማምለጫ የለውም ነው የተባለው። በዚህ በኩል ቡርቃ የተሰኘው የመከላከያ ካምፕ ከዛሬ ጀምሮ አገልግሎት መስጠትም ጀምሯል። ይህ ካምፕ በአማራና በአፋር ክልል መሀል ላይ የሚገኝ ወሳኝ ስትራቴጂክ ቦታ መሆኑም እንዲሁ ተሰምቷል። በጭፍራ መስመር ጥሩ ነገር ነው ያለው። ቃሉ ወረባቦ የሚባል መስጂድ ውስጥ 40 የህወሓት ታጣቂዎች እጃቸውን ሰጥተዋል። በመስጂድ ኢማሞች እባካችሁን አድኑን ከሚል ተማጽኖ ጋር ነውም እጃቸውን የሰጡት ተብሏል። እዚህ አካባቢ በርካታ መረጃዎች አሉ፣ ከወታደራዊ ሚስጢር ጋር የተያዙ ስለሆነ ለማለፍም ተገድጃለሁ። በአጠቃላይ በዚህ መስመር በርካታ የህወሓት ታጣቂዎች ሰሞኑን ተማርከዋልም ተደምሰዋልም። ባቲ ላይ እንደሚታወቀው ትናንት 6 የህወሓት ከፍተኛ አመራሮች መደምሰሳቸውም ይታወቃል። ወደ ዳውንት ሳልፍ ዳውንት ማጎት አካባቢ በተለይ ከላይ ዳውንት አካባቢ ታጣቂዎች ሲጓዙ እንደታዩም የመረጃ ምንጮቻችን ጠቅሰውልናል። በዚሁ አካባቢ ሌሊት ሌሊት እየዞሩ ዘረፋ እንደሚፈጽሙም ተሰምቷል። ቀን ቀን እኛ ምንም አንነካም ይላሉ። ማታ ማታ ግን በተደራጀ መልኩ ዝርፊያ እንደሚፈጽሙም ነው የሰማሁት። እዛው ዳውንት አካባቢ እንዲያስተዳድሩ እነርሱ የሾሟቸውም አሉ። የሚገርመው ነገር የህወሓት ተቃዋሚ ነን ሲሉ የነበሩ ግለሰቦች መሾማቸውንም ሰምተናል። እጅግ አስገራሚ ነገር ነው። ያው የኛ የውስጥ ባንዳዎች ናቸው ማለትም ይቻላል። ወደ ጋሸና ሳልፍ የመከላከያ ሰራዊታችንና ክንደ ብርቱ ፋኖ ሚኒሻ ልዩ ኃይላችን ጥምረት ጠላትን እንደ ቅጠል እያረገፈ ወደ ማዳበሪያነት እየቀየረው እንደሆነም ተሰምቷል። ጋሸናና መቄት አካባቢ በጥቅሉ እጅግ ጥሩ ሁኔታ ላይ ነው ያለው። እዛው አካባቢ ረጅም ጊዜ ውሃ ሲጠቀምባቸው የነበሩ ምሽጎችን የወገን ኃይል ማስለቀቅ እንደተቻለም ተሰምቷል። ደረሞና ድብኮንም መከላከያ ሰራዊታችንና ፋኖ በቁጥጥር ውስጥ እንደዋለም ተሰምቷል። በታች በድብኮም ጋሸናም በጣም ሀሪፍ ነገር እንዳለም ነው የመረጃ ምንጮቼ ያረጋገጡልኝ። ከጋሸና ወደ ዋድላ ኮን ስናልፍ ኮን ከተማ ውስጥ ሆስፒታል ውስጥ የህወሓት ታጣቂዎች ምሽግ ሰርተው ከባድ መሳሪያ ማጥመዳቸውም ነው የተሰማው። ይህ የሚያሳየው የህዝብ መገልገያና ሃይማኖታዊ ቦታዎችን የጦር ቀጠና የማድረግ አባዜ ዛሬም እንደተጠናወታቸውና እንዳለቀቃቸው መሆኑን ነው። እኒህ ተቋማትን ለጦር መጠቀም እንደማይቻል የማንኛውም አገር የጦር ህግም ይከለክላል። እንደውም እኒህን ተቋማት ማንኛውም ተፋላሚ ቡድን በጋራ የመጠበቅ ኃላፊነት እንዳለባቸውም ነው ህጉ የሚያስገድደው። ከኮን ወጣ ብለን ደልጋ ላይም ከኮን ወጣ ስንል ደልጋ አካባቢ ላይ ምሽግ እየቆፈሩ መሆኑም ተሰምቷል። ልዩ ትኩረትም እንደሚያስፈልግ ምንጮቻችን አረጋግጠውልናል። ወደ ሰቆጣ ሳልፍ ከበድ ያለ ውጊያ መኖሩም ተሰምቷል። ይህንን ኃይል ባለበት ለማስቀረት ጭላዳ ቁዝባ አካባቢ ከባድ ውጊያን እየተደረገ እንደሆነም ተሰምቷል። በዚህም ለቆረጣ የገባው የህወሓት ኃይል ከበባ ውስጥ መግባቱም ተሰምቷል። በበርካታ አህዮች የተጫኑ ድሽቃና ብሬን ገንዘብ መማረኩንም ከዛ አካባቢ ያሉ የመረጃ ምንጮች ገልጸውልኛል። ዝርፊያን በተመለከተ ከደሴ ኮምበልቻ ሐይቅ ጨምሮ የተዘረፉ ንብረት ከሐይቅ ጫፍ እስከ ውጫሌ ጫፍ ድረስ የተዘረፈው ንብረት ጭኖ ተደርድሮ የሚታይ በርካታ መኪኖች እንደሚታዩም የመረጃ ምንጮች ጠቁመውኛል። ወደ ምዕራብ ወሎ ቦረና መካነ ሰላም ሳልፍ ከካራ ምሽግ እስከ ደጎሎ በጣም ጥሩ እንቅስቃሴ እንዳለም ሰምቻለሁኝ። ይህንን ካራ ምሽግ ሰብሮ ማለፍ ያልቻለው የህወሓት ታጣቂ በሁለት አቅጣጫ ወደ ቆላው ለመውረድም ሞክሯል። አንዳንዶቹ ተመተዋል፣ ሌሎቹ ደግሞ መበታተናቸውም ተሰምቷል። ይህ መስመርም ልዩ ትኩረት እንደሚያስፈልገውም የመረጃ ምንጮች አረጋግጠውልኛል። በተለይ በሶልጌ ቆላ ሚንጬ ወንዝና ከመንዝ በዙረት በኩል ጎሽ የወረዱ የህወሓት ታጣቂዎች አሉና ልዩ ትኩረትም ያስፈልጋል ተብሏል። ገነቴና መካነ ሰላም እጅግ በጣም ሰላም ናቸው። በዛ ፋኖ በተለይ አስደናቂ ስራ እየሰራ እንደሚገኝም ተጠቅሷል። በዚሁ በምዕራብ ወረዳ ያለው ጁንታ ብዙ ሽንፈት የገጠመው ሲሆን መሰብሰቢያና መከማቻው ለጋምቦ ወረዳ ቱላውሊያ ላይ አድርጎ እየተራወጠ ነውም ተብሏል። ሆኑ ወደ መካነ ሰላም ለመግባት የሞከረው ኃይል ገነቴ ሳይደርስ ተበታትኖ መቅረቱም ነው የተሰማው። የወገን ጦር በሩን ሁሉ በመዝጋት አካባቢውን እያጸዳ ነው። የተወሰነ 300 የሚሆን ኃይል ወደ ልጓማ የገባ ሲሆንም ከፊት ለፊት የኛ ኃይል በመኖሩ መንቀሳቀስ አልቻለም። ወደኋላ መመለስን አማራጭ አድርጓልም ነው የተባለው። ከላላም ከስተዛሬው ቀናቶች በተሻለ መልኩ መረጋጋት እንዳለም ሰምቻለሁኝ። በወረኢሉና ጃማ በኩል ዝርፊያ ባይነገርም የተሳካ ኦፕሬሽን ተሰርቷል። ወደ ደሴ ከተማ ሳልፍ ዛሬ ለየት ያለ አስደሳች የሆነ ነገር አለ። ደሴ ከተማ ላይ በከተማው የጁንታው ኃይል በጣም ትንሽና አልፎ አልፎ ሲሆን ደሴ ላይ ወርልድ ፉድ እርዳታ ጭኖ ገብቷልም ተብሏል። ማህበረሰቡን ለመርዳትም ምዝገባ የጀመረ ሲሆን ይህ እርዳታ በመግባቱ ከተማው ላይ ያሉ አንዳንድ ሸቀጦች የዋጋ መቀነስና የገበያ መረጋጋት ታይቶባቸዋልም ነው የተባለው። ዱቄት ከ11 ሺህ ወደ 4 ሺህ እና 5 ሺህ ዝቅ ብሎ እየተሸጠ እንደሆነም ሰምተናል። ከተማው ላይ ለየት ያለ ሰላም እየታየ እንደሆነ ምንጮቻችንም ነግረውናል። ከዚህ በፊት እንደገለጽነውም ከደሴ ወልዲያ፣ መርሳ፣ ውጫሌ፣ ከደሴ መቅደላ፣ ተንታ፣ አጅባር፣ ኩታበር፣ ከደሴ ኮምበልቻ፣ ሀርቡ እንዲሁም ሌሎች ከተሞች መንቀሳቀስ የሚቻል ሲሆን ነጋዴ ለደሴ ከተማና ሌሎች ከተሞች ወልዲያ እየሄደ እህል አስፈጭቶ እየመጣ እየሸጠ እንደሆነም ገልጸውልናል። ወልዲያ አካባቢም የቴሌ ታላላቅ ጄኔሬተሮች አገልግሎት እንዲሰጡ ተፈቅዷልም ተብሏል። በዚሁ አጋጣሚ ወልዲያም የምግብ እጥረት ቢኖርም የገበሬው እህል በመድረሱ እዛ እያስፈጨና እየተገበያየ እየኖረ እንደሆነም ሰምተናል። ሌላው ማህበረሰቡ ሃይማኖታዊ፣ ማህበራዊ ክንውኖችንም በነጻነት እየተገበረ እንደሆነም ተገልጾልናል። ይህ ማለት ማህበረሰቡ እጅግ በተድላ እየኖረ ነው ማለት ሳይሆን ከስተዛሬዎቹ ከነበሩት እንቅስቃሴዎች የተሻለ ነው ማለት ነው እንጂ አሁንም ከፍተኛ የሆነ ስራ መሰራት እንዳለበት እዛ አካባቢ ያሉ ምንጮቻችን ገልጸውልናል። ግን ከስተዛሬዎቹ ለየት ያለ እንቅስቃሴ ስላለ ነው እየገለጽኩላችሁ። ኮምበልቻን በተመለከተ የወገን ጦር መግባቱን ብዙዎች እየጠየቃችሁ ሲሆን እኔ እንዳጣራሁት እስካሁን ኮምበልቻ ባይገባም በብዙ አቅጣጫ በቅርብ ርቀት ላይ ስራውን እየሰራ ነው። የወገን ጦር በየት እንደገባ የት እንዳለ በየትኛውም አቅጣጫ በማህበራዊ ሚዲያ ስለማይነገር በቅርብ ርቀት ላይ መድረሱን ግን አረጋግጫለሁኝ። አሁን ወራሪው ኃይል በብዙ ቦታዎች መድረሻ አጥቷል። እንኳን ሊዋጋ መመለሻውም ጭንቀት ሆኖበታል። በሌላ በኩል ወደ ሰሜን ሸዋ ሳልፍ መንዝ መዘዞ አካባቢ ከበድ ያለ ጦርነት አለ። በሰላ ድንጋይ ሲንቀሳቀስ የነበረው የህወሓት ታጣቂ ተመቶ ወደ ኋላ ተመልሷል። ከደብረ ሲና ከፍ ብሎ ወፏሻ የገቡት የህወሓት ታጣቂዎች አብዛኛዎቹ ዛሬ መመታታቸውንም ሰምተናል። ከዘመሮ ኮሶ ዋሻ አርባቱ ወገሌ ወደሚባል አካባቢ የህወሓት ታጣቂዎች እንዳሉም እንዲሁ የመረጃ ምንጮች ገልጸውልኛል። ጉርምጥ፣ ሞላሌ፣ ዘመሮ፣ መዘዞ፣ መሀል ሜዳ ቀን ቀን እየተደበቁ ማታ ማታ እንቅስቃሴ እንደሚያደርጉም ተገልጾልኛል። በተለይ ወፍ ዋሻ በቁጥር 1000 የሚሆኑ የህወሓት ታጣቂዎች ሲሰባሰቡ እንዳዩ የመረጃ ምንጮችም ነግረውኛል። በአጠቃላይ ሰሜን ሸዋ ደብረሲና፣ ሸዋሮቢት አጠቃላይ የማጥቃት እንቅስቃሴ እየተካሄደ ስለሆነ ጥሩ ውጤት እየተገኘ እንደሆነም ገልጸውልኛል። ሞላሌ አካባቢ የሚገኙ ከባድ መሳሪያና ከባባድ መሳሪያ የጫኑ የህወሓት ተሽከርካሪዎች በአየር ኃይላችን መውደማቸውንም ነው የመረጃ ምንጮች ያረጋገጡልኝ። ሸዋሮቢት አካባቢ ያለው እንቅስቃሴም ጥሩ ነው። ከከተማው ምንም ንብረት እንዳይወጣም መታጠሩንም ሰምቻለሁኝ። እዚሁ በሰሜን ሸዋ አካባቢ ከደብረ ሲና ዝቅ ብሎ የምትገኘው አርማንያ አካባቢ 45 የኦነግ ሸኔ ታጣቂዎች መደምሰሳቸውም ተሰምቷል። በሌላ ዜና በመሃል ሜዳ ከተማ ከነ መኪኖቻቸው በድሮን ተመተው የተበተኑ ሲሆን ወደ ደርግ ምሽግም ፈርጥጠዋል ነው የተባለው። ካራ ምሽግ ላይም ጁንታው ተመቶ ወደኋላ ተመልሷል። ደጎሎ ላይ የአየር ኃይል እርምጃ ወስዶ አስክሬን እየሰበሰቡ ነውም ተብሏል። ሽል አፋፍና ቀይ አፈር አካባቢ የነበረው የጁንታው ኃይልም እየተመታ እንደሆነም ተሰምቷል። ሸዋሮቢት የራሳ ገበሬዎች ጥሩ ስራ እየሰሩ ነውም፣ የተዘረፈው ንብረትም እንዳይወጣ ከፍተኛ ስራ እየተሰራ እንደሆነም ተነግሯል። ደብረሲና ብዙ የህወሓት ታጣቂ አይታዩም፣ ግን በአካባቢው ካለው ጫካ ውስጥም እንደተወሸቁ ታውቋል። በባሽ መለያና በጥፍጣፍ ድንጋይ አካባቢ አሁንም ከባድ ውጊያ መኖሩም ተሰምቷል። አሁን ላይ መከላከያ ባለበት የመከላከያ ልብስ፣ ልዩ ኃይል ባለበት የልዩ ኃይል ልብስ በመልበስ ተመሳስሎ የመግባት እንቅስቃሴ እያደረጉ ነውም። እጅግ ከፍተኛ ጥንቃቄ እንደሚያስፈልግም እዛ አካባቢ ያሉ የመረጃ ምንጮች አረጋግጠውልኛል። የሰዓቱ መረጃዎች ይህንን ይመስሉ ነበር። መረጃውን like ማድረጋችሁን እንዳትረሱ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ድረስ መልካሙን ሁሉ ተመኘሁላችሁ። ቸር ወሬ ያሰማን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።